የእረፍት ቀናችሁ በያላችሁበት ጥሩ እንዲሆን እንመኛለን። ቀጥለናል። አሁን ደግሞ ቦርድ ሴልፎን አዲስ አበባ የፌስቡክ ገጽ ጋር የምንሰራቸው ፕሮግራሞች አሉ። ቆንጆ ቆንጆ ፎቶግራፎችን የምናይበት ፕሮግራም ነው። ታዲያ ሁልጊዜ እንደምናደርገው በወሩ መጨረሻ አሸናፊ የሆኑ ሶስት ፎቶግራፎችን መርጠን ከእነሱ ጋር አጠር ያለ ቆይታ እናደርጋለን። ፎቶዎቹ እንዴት አነሷቸው፣ የት አነሷቸው የሚለውን እናነሳለን። እንኳን ደህና መጣችሁ።
እንኳን ደህና።
አንተ እንኳን ቤተኛ ነህ አይደል? ተገናኝተናል ብዙ ጊዜ። እስቲ ራሳችሁን አስተዋውቁ እንጀምር። ከአንተ እንጀምር።
እሺ፣ ስሜ መሳይ ከድር ይባላል። የመጣሁት ከሀላባ ነው። ሀላባ ዞን።
መሳይ ከድር ከሀላባ። የትኛው ፎቶግራፍ ነው አንተ?
የኔ መሀል ላይ ያለው ነው።
አሸናፊ ፎቶግራፍ። እሺ፣
እኔ ቶማስ እንግዳ እባላለሁ። ያው ከአዲስ አበባ ነው። ያቺ ቁጫጯ የኔ ናት።
እቺ ቁጫጭ ናት አይደል? ቆይ እንመለስባታለን። እሺ፣
እሺ፣ ቃላብ ታደሰ እባላለሁ። ከዚሁ ከአዲስ አበባ ነው የመጣሁት። የኔ የላሊበላ ፎቶ።
ላሊበላ። ቆንጆ ቆንጆ ፎቶግራፎች ናቸው። ያው እኛም ላይ ድምጽ ተሰጥቶባቸው በህዝብ ምርጫ አንደኛ፣ ሁለተኛ፣ ሶስተኛ የሆኑትን ፎቶግራፎች ነው ያመጣነው እና አንደኛው ያንተ ፎቶግራፍ ነው። ስለ ፎቶግራፉ ትንሽ ነገር፣ አበሻ ነው ልጁ? አፍሪካዊ መስሎኝ ነበረ social media ላይ ሳየው።
አዎ፣ ልጁ አበሻዊ ነው እና የሆነ ቀን እየታጠበ ነበር እና እንደዚህ አረፋ ሳደርግለት በጣም እየሳቀ ነበር እና በፎቶ ላይ ያየሁት በቃ የሆነ የሚስቅ ጎልማሳ ሲሆን ልጅ ሆኖ ጎልማሳ የሆነ በቃ የሆነ ጎልማሳና ሕፃን ልጅ ብዙ ጊዜ ይስቃሉ ካያችሁ ማለት ነው። እና በዚህ ፎቶ ላይ በቃ ልጅ የሆነ ጎልማሳ ሰው አይበታለሁ እና የሆነ ገጽታው ነው በቃ future ኡ እንደዚህ ሳየው ደስ ይለኛል። በቃ ፈገግታው ምናምን በጣም ነበር በሰዓቱ የተመቸኝ።
አላባን ያነሳው የት ቦታ ነው?
ሀላባ ነው፣ የጎረቤት ልጅ ነው።
የጎረቤት ልጅ ነው። ቤት ውስጥ ነው፣ ቤት አካባቢ ነው ያነሳው።
ግቢ ውስጥ ነው፣ ቤታቸው ላይ ግቢ ውስጥ ነበር ያነሳሁት።
እሺ፣ ያንተ ፎቶግራፍ ደግሞ ይቺ ቁጫጭ ናት።
አዎ፣ ቁጫጭ ነች። አንድ ስኳር ነው።
እንዴት እንደዚህ ያደገች ቁጫጭ!
እኔ ብዙ ጊዜ የማነሳው macro photography የሚባል ነው።
Okay።
Macro photography ደግሞ በጣም ላይን የማይታዩ ነገሮችን አጉልቶ ማንሳት ነው ራሱ የ photography ው ባህሪ። እቺን ሳነሳት የሻይ ጠረጴዛ ላይ ሰዎች ሻይ ተጠቅመው ሲነሱ ትንሽ እኔ ዝም ብዬ ቁጭ ብዬ ሻይ እየጠጣሁ እያለ ነው ቁጫጯ ስትመጣ አየኋትና ስኳሩን ስትበላ ሌንሱን ይዤው ስለነበረ ሌንስ ሰክቼ ያነሳኋት ፎቶ ነች።
በሞባይል ነው ያነሳው፣ ግን ሌንስን ተጠቅመሃል።
በሞባይል ስልክ። አዎ፣
የት ነው የተነሳው?
ቢሮ ነው፣ የስራ ቦታ ላይ ነው የተነሳ።
ቢሮ፣ የስራ ቦታ። እሺ፣ ያንተ ፎቶግራፍ ላሊበላ በጣም ቆንጆ ፎቶግራፍ ነው። እንዴት አነሳኸው? መቼ የተነሳ?
የተነሳው ያው እንዳልሽው ላሊበላ ነው። Trip ነበረ በቦርሴልፎን የተዘጋጀ አሉን every now and then የምንሄደው trip አለን እና በዚህ ዓመት ሄደን ነበር ወደ ላሊበላ። እዛ የተነሳ ነው። ከዛ ከኛ ከመሄዳችን በፊት የሄዱ ልጆች ነበሩ እና spot ኦቹን ያውቃሉ፣ የት ጋ ደህና ፎቶ እንደሚነሳ ያውቁ ነበር እና እሱን እንትን አሉ suggest አድርጉኝ፣ እዛ ጋር ቆሜ ያነሳሁት ፎቶ ነው።
መልካም። እንግዲህ ሁሉም ፎቶግራፎች የተነሱት በሞባይል ስልክ ነው። ከዚህ ቀደም እናንተ በሞባይላችሁ ስልክ ከማንሳት ውጪ የፎቶግራፍ ጥበብን በትምህርት ታግዛችሁ ነው ወይስ እንዴት ነው? ከልምድ ከእይታ ነው እንደዚህ አይነት ፎቶግራፎች ማንሳት የጀመራችሁ?
እኔ ከተፈጥሮ ከተሰጥኦዬ ነው እና ከድሮም ፎቶ በጣም ነበር ማነሰው እና በስልክ ነው ማነሰው። የሆነ በቃ አለ ውስጤ ላይ ያለ hobby ነው ብዬ ነው የማምነው እና በጣም ብዙ ጊዜ ብዙ ፎቶዎች ነበር ማነሳው እና በቃ የሆነ የፎቶዎች ትርጉሞቹ ካነሳው በኋላ የማየው የሚሰጠኝ ነገር በጣም ነበር ደስ የሚለኝ።
እሺ፣
እኔም ያው ተሰጥኦ ነው የምለው። በሙያዬ ሌላ ስራ ነው የምሰራው፣ ግን ድሮም ጀምሮ ፎቶ አነሳ ነበር። ወደ macro የገባሁት ኮቪድ የመጣ ጊዜ ቤት ስንቀመጥ ያው ስለ ኮሮና ሲወራ ቻይና ገባ እንደዚህ ሰው ተያዘ የሚለው ነገር ሀሳብ ሲነሳ እኛም እየቀረብን ነው ወይ ለኮሮና በሚል ነው ዝም ብሎ ሀሳቡ መጀመሪያ የመጣልኝና የኮምፒውተር ሙያተኛ ነኝ። የኮምፒውተር DVD ROM lens አለው ከውስጥና እሱን አወጣሁኝና መጀመሪያ 10 ብር ላይ ነው የሞከርኩት። የድሮ የተቀየረው 10 ብር እሱን አነሳሁት። በጣም ጎልቶ አየሁትና ከዛ በንጋታው እደጅ ወጥቼ ዝንብ ነው መጀመሪያ ያነሳሁት። ከዛ በኋላ በቃ ወደዚህ እንትን ውስጥ ገባሁኝ። አበባ ምናምን እንደዚህ በጣም የጎሉ ነገሮች ነው አሁን።
ያው እኔም እንደ ጓደኞቼ እኔም በተሰጥኦ ነው። ያው ተሰጥኦ ቢሆንም ግን ያው ጀማሪ ሲኮን እያየሽ የምትማሪው ነገር ሳይኖር ምንም እንትን ልትይ አትችይም። ምናልባት ተሰጥኦ ቢሆንም ግን ሊዳብርም የቻለው አሁን ቦርድ ሴልፎን ከመጣ በኋላ ነው። የሰው post አይቼ join ካደረግኩኝ በኋላ ውስጤ የነበረ ነገር ነበር። Like family event ሲኖር ምናምን ፎቶ ታነሻለሽ። የቤት ታናሽ ልጅ የሚባለው ነገር አለ። ታላላቆች በስራ hustle እንትን ሲሉ ታናሽ ልጅ ፎቶ ካሜራ ምናምን ይዞ ይባላል እና እንደዛ event ኦች ላይ አነሳ ነበር በራሴ ስልክ። ያው hobby ው ነበረ። ያው ለቦርድ ሴልፎን ምስጋና ይሁንና አሁን ደግሞ እንደዚህ ራሴ ላይ ለውጥ ለማየት ይችላል።
Credit ኡ እንዴት ታገኛላችሁ? አሁን የባለቤትነት ጥያቄው ይመስለኛል። ለምሳሌ እዚህ ያዩዋቸው ፎቶግራፎች አብዛኞቹ social media ላይ ሰዎች በራሳቸው page ኦች ላይ share ሲያደርጓቸው እናያለን እና የእናንተ ባለቤትነት እንደሆነ እናንተ እንዳነሳችኋቸው እንዴት ነው credit የሚሰጣችሁ ቦርድ ሴልፎን አዲስ አበባ?
ቦርድ ሴልፎን አዲስ አበባ ይሰጠናል፣ በ mention ም ያደርገናል እና ሎጓችንንም በራሱ ሎጎ ላይ ከስር ስማችንን ይጠቅሳል። ሴልፎን ማለት ነው። እና እሱ በእንትን ነው፣ እኛን ሳይጠቅስ upload ምናምን አያደርግም።
ሌሎች ሰዎች ያደርጓቸዋል ግን አይደለም?
ሌሎች አንዳንድ ሰዎች አዎ ሎጎ የሚቆርጡብን ምናምን ሰዎች አሉ። ያው እንግዲህ እነሱን ምንም ማድረግ ስለማንችል አይተን ዝም የምንለው። አይ እንደዚህ ባያደርጉ ደስ ይላል። እኔ ብዙ ፎቶዎች አጋጥሞኛል እንደዚህ ሎጎ እንትን የተባለብኝ ፎቶዎች ማለት ነው። እና እንደዚህ አይነት ነገር እንትን ባይሉ ጥሩ፣ ቢያንስ ሎጎን ቢቆርጡት እንኳን credit ቢሰጡን mention ቢያደርጉን ራሱ ለእኛ በጣም ትልቅ እንትን ነው ብዬ አስባለሁ። እና እንደዛ ባያደርጉ ደስ ይለኛል።
በጣም እናመሰግናለን። ቆንጆ ፎቶግራፎች ናቸው። በቀጣይም እንግዲህ በርካታ ኤግዚቢሽኖች ላይ ትሳተፋላችሁ። ቦርድ ሴልፎን ላይም በራሳችሁም ኤግዚቢሽኖች ደግሞ እንደምትመጡ ተስፋ እናደርጋለን። ስለዚህ ፎቶግራፋችሁን በክብር ኮሮና ስለሆነ አንስቼ መስጠት አልችልም። የመጀመሪያ አሸናፊ ፎቶግራፍን ውሰድልን እና ልጁንም ሰላም በልልኝ ግን ስትሄድ።
እሺ አመሰግናለሁ። ኧረ ስምልሻለሁ። አብይ እሺ።
እናመሰግናለን በጣም። ሁለተኛ ፎቶግራፍ ቺኩጫጭ በጣም ስኳር እኮ አልመሰለኝም። መጀመሪያ ትልቅ ነገር ነው፣ በረዶ ነገርም ይመስላል አይደል?
አዎ ይመስላል፣ እንደዛ አይነት ነገር አለ።
በረዶ ነው የሚመስለው።
እናመሰግናለን።
እሺ እናመሰግናለን።
እሺ ሶስተኛው ፎቶግራፍ በጣም ቆንጆ ፎቶግራፍ ነው።
አዎ ያው እኛም
እናመሰግናለን። በርቱልን። እንቀጥላለን። በርከት ያሉ ቆንጆ ቆንጆ ፕሮግራሞችን በቀጣይ ይዘን እንመጣለን። ለአሁኑ እዚህ ጋር አብቅተናል። መልካም ጊዜ።